بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته. بإذن الله الكريم إن شاء الله የአላሁ ስብሓነሁ ወተዓላ ፍቃድ ከሆነ በዛሬው ዕለትም የምንመለከተው ሶስተኛው ጥያቄ ነው። ሱአሉ ሳሊስ ከይፈ ነዕቡዱላህ፣ አላህን እንዴት እንገዛው የሚለው ነው። መጀመሪያ ግን ያው የተለመደውን ባህሪያችንን መተው የለብንም። ከኋላ ያለውን ክፍል ማስታወስ አለብን ኢንሻአላህ። ሁሌም ይህንን step ለመከተል እሞክራለሁ። በባለፈው ክፍላችን ማለት ነው ሱአሉ ሳኒ ላይ ማለት ነው ما هي العبادة፣ ዒባዳ ብሎ ማለት ምን ማለት ነው የሚለውን በተቻለን አቅም ያው ለመመልከት ሞክረናል። ሼኹናን ባስቀመጡት ማብራሪያ ላይ ለመጓዝ ሞክረናል ማለት ነው። ሁላችንም ኢንሻአላህ እስኪ የዒባዳ ማዕናው ትርጉሙ ምን እንደሆነ ኢንሻአላህ እስኪ ሁላችንም ለማብራራት እንሞክር። ኢንሻአላህ ልጀምረው እኔ። ዒባዳ ብሎ ማለት ጠቅላይ ስም ሙሉ ጃሚዕ የሆነ ስም ሲሆን ይህም የሚጠራበት ስም ደግሞ በውስጡ ምን የሚካተቱ ነው? አላሁ ስብሓነሁ ወተዓላ የሚወደው የሆነ ስራ ከንግግርም ሊሆን ይችላል ወይም ደግሞ ከተግባር ሊሆን ይችላል። አላሁ ስብሓነሁ ወተዓላ የሚወደው ድርጊትና ንግግሮች በሙሉ ዒባዳ በመባል ይጠራሉ ማለት ነው። ስለዚህም ይህንን ነው ማዕናውን በባለፈው ክፍላችን የተመለከትነው። ከቁርአንም ከሐዲስም መረጃዎችን ጠቅሰን ለመመልከት ሞክረናል ማለት ነው። ዛሬ ላይ ኢንሻአላህ እንደነገርኳችሁ ሱአሉ ሳሊስ ከይፈ ነዕቡዱላህ፣ አላህ ስብሓነሁ ወተዓላ እንዴት እንገዛው የሚለው ነው። በተለይ ይህ ጥያቄ ብዙ ጊዜ ይነሳል። ማለትም አንዳንድ ሰዎች አላህን ስብሓነሁ ወተዓላ በምን አይነት መልኩ መገዛት እንዳለባቸው ይጠፋቸዋል። በተለይ ማለት ነው አዲስ እስልምናን የተቀበሉ ከክርስትና ሃይማኖት ወደ እስልምና ወይ ደግሞ ከይሁዳነት ወደ እስልምና የገቡ አዲሶቹ ይህንን ጥያቄ ያነሳሉ። እንግዲህ ካሁን በኋላ እስልምና ውስጥ ገባን አይደለ? አላህ ስብሓነሁ ወተዓላ በምን አይነት መልኩ መገዛት አለብን? በምንስ አይነት መልኩ ነው እሱን ልንቃረበው የምንችለው የሚል ጥያቄ ያነሳሉ። ኢዘን ኢንሻአላህ ወደ ሼኹና መልስ እንመልሳቸው። ይህን ጥያቄ ለሚጠይቁ ለየሁላችንም ጥያቄ መልስ ይሆንናልና እንመልሳቸው። ጀዋቡ ሳሊስ የሶስተኛው ጥያቄ መልሱ ምንድነው? አላህን ስብሓነሁ ወተዓላ ስንገዛው ከማ አመረና አላህ ወረሱሉ፣ አላሁ ስብሓነሁ ወተዓላ ባዘዘንና እንዲሁም መልእክተኛው እኛን ባዘዙን ባስተማሩን መልኩ ብቻና ብቻ ነው ዲናችን ላይ አላህን ስብሓነሁ ወተዓላ ልናመልከውና ልንገዛ የምንችለው። ከዚህ ውጪ ምንም አይነት መንገድ የለም። አላህን የምንገዛው ነቢና ዓለይሂ ሰላቱ ወሰላም እንዲሁም አላህ ተገዙኝ ባለበት ራሱ መንገድ፣ ራሱ በጠቆሙ መንገድ ወይም ደግሞ ከሱ መልእክተኛ ሆነው የመጡትን ነቢና ዓለይሂ ሰላቱ ወሰላም አላህን እንዲህ አድርጋችሁ ተገዙት ካሉት መንገድ ውጪ መገዛት አይቻልም ማለት ነው። ለዚህም ነው ቃለ ተዓላ አላህ ስብሓነሁ ወተዓላ በተከበረው የቁርአን አያ እንዲህ በማለት የሚናገረው ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናኖች ሆይ ያለ አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ምእመናኖች ሆይ፣ ጥሪው ላይ ገና መጀመሪያ ላይ ልናስተነትን ይገባናል። ጥሪው እምነትን የተቀበሉ ያ አዩሃ ናስ ብሎ አይደለም አላህ የጀመረው። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ምእመናኖች ሆይ። አሁን ምእመናን ልንሆን ዘንዳ ቀጣይ መስፈርት ተቀመጠ ማለት ነው። አጢዑ ላህ፣ አላህን ስብሓነሁ ወተዓላ በሚያዛችሁ ትእዛዝ ላይ መርሃባ በሉ። ወአጢዑ ረሱለ፣ እንዲሁም መልእክተኛው እናንተን ያዘዛችሁ መንገድንም እሺ መርሃባ በሉ። ወላ ቱብጢሉ አዕማለኩም፣ ስራችሁን አታበላሹ በማለት አላሁ ስብሓነሁ ወተዓላ ለምእመናኖች መልእክቱን ያስተላልፋል። ኢዘን ምእመናኖች እንሆን ዘንዳ ማለት ነው አላህን ስብሓነሁ ወተዓላ መርሃባ ማለት ያለብን እሱ ባዘዘን መልኩም ልንገዛው ይገባል። Plus እንደገና ደግሞ አሁንም በተጨማሪ ነቢና ዓለይሂ ሰላቱ ወሰላም እኛን እሱ እንድንገዛው ማለት ነው ባዘዘን መልኩ መታዘዝ ይኖርብናል። ያን ጊዜ አላህን ስብሓነሁ ወተዓላ በትክክል ተገዛ ነው ማለት ነው። ስለዚህ አንድ ሰው አላህን በምን አይነት መልኩ ልገዛው ካለን አይ መልእክተኛውና አላህ ራሱ ተገዙኝ ባሉበትና እንዲሁም ደግሞ እሱን ተገዙ ብሎ ነቢና ዓለይሂ ሰላቱ ወሰላም በሰጡት መንገድ ተከተል ነው የምንለው። ስለዚህ የትኛውን ነው የምከተለው ካለ ይሄው እዚህ ጋር ቁርአን፣ ይሄው እዚህ ጋር ሐዲስ ብለን እናስቀምጥለታለን። እነዚህን እንግዲህ ኩቱቦች ቀርቶ የመጨረሱ ደግሞ ድሉ ፋንታ ለዛ ለሰውዬ እንተዋለን።
ጥያቄያችንም የራሳችን ከሆነ አላህ ባዘዘን መልኩ እሱ ልንገዛ ይገባል። ነቢዩና ዓለይሂ ሰላቱ ወሰላም ተገዙ ብለውን ባስተላለፉት መልኩ ደግሞ ልንገዛ ይገባናል። የትኛው ከተባልን አሁን ቁርአንና ሐዲስን አስቀምጠን እነሱ ላይ ኢትባዕ ማድረግ አለብን ማለት ነው። ስለዚህም ሁላችንም ጥንቃቄ ልንፈጥር ይገባናል። ምክንያቱም ብዙ ዘመን ላይ የተመለከታቸው ነው። ነቢዩና ዓለይሂ ሰላቱ ወሰላምም ቢሆን ትእዛዝ ያልሰጡበት አላህም ስብሓነ ወተዓላ አድርጉ ያላለውን ነገር ሲደረግ እየተመለከትን ነው በዘመናችን ላይ። ይህንንም አስመልክቶ ታዲያ ነቢዩና ዓለይሂ ሰላቱ ወሰላም በሐዲሳቸው ላይ እንደተናገሩት رواه مسلم ሙስሊም በዘገበው ሐዲስ ላይ ምን ይላሉ? قال صلى الله عليه وسلم من عمل عملا ስራን የሰራ ሰውዬ እኮ አሉ ليس عليه أمرنا ያ ስራ ደግሞ የኛ ትእዛዝ ፈጽሞ የለበትም። ያ ስራ አሉ فهو رد ያ ስራ ተመላሽ ነው፣ ምንም ጥርጥር የለውም። አላሁ ስብሓነሁ ወተዓላ አይቀበለውም ማለት ነው። ሼኹና ማብራሪያው ተቅሪር ሲያደርጉለት አይ ገይረ መቅቡል ይህ ስራ ተቀባይነት የለውም በማለት ያስቀምጣሉ ማለት ነው። ስለዚህ ነቢና ዓለይሂ ሰላቱ ወሰላም ትእዛዝ ያልሰጡበትን አላሁ ስብሓነሁ ወተዓላ በዚህ አይነት መልኩ ተገዙኝ ብሎ ትእዛዝ ያልሰጠበትን መንገድ ተከትለን አላህን ስብሓነሁ ወተዓላ እናመልካለን ብንል ወለው እንኳን እንደው ስናየው እንደው በመልካም ነገር እንኳን ብንመለከተው ትእዛዝ ከሌለበት ያ ነገር ባጢል ነው። ምንም አንጠራጠር። ስሜታችን ጋርና እኛ የምንወደው ጋር ስለተጣጣመልን ያ ነገር ጥሩ ነው ብለን ልንሄድ አይገባንም። ካልሆነ ግን ስራችን ብልሹነት አለው። በዛ ላይ ደግሞ ቢድዓ ነገር በማስገኘታችን ተቀጥነን ማለት ነው። ምክንያቱም ነቢና ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ضላላ ወኩሉ ضላለትን ፊናር ብለዋል። ሁሉም ጥመት አዲስ መጤ ነገር በሙሉ ጥመት ነው። ጥመት ደግሞ ወዴት ነው የሚወስደው? ወደ እሳት ነው የሚወስደው ማለት ነው። ስለዚህ ጥንቃቄ ልናደርግ ይገባናል የሚባለውም ለዚሁ ነው። አላን ያህል አላህን ስብሓነሁ ወተዓላ ልንገዛው የሚገባው በምንድን ነው? አላህ እኔን ተገዙኝ ብሎ በቁርአኑ ባስተላለፈው፣ ሌላው ደግሞ ከሱ መልእክተኛ ሆኖ የመጡትን ነቢዩና ዓለይሂ ሰላቱ ወሰላም አላህን በዚህ አይነት መልኩ ተገዙት፣ በዚህ በዚህ መልኩ ሂዱ ተጓዙ ብለው ባዘዙን መልኩ ሲሆን ነው ማለት ነው። ከዚህ ውጭ ግን ካልገጠመ አላህ ባዘዘው እና እንዲህ ነቢዩና ዓለይሂ ሰላቱ ወሰላም ካዘዙት ውጪ ከሆነ ግን ስራችን ባጢል መሆኑን ልንገነዘብና ልንረዳ ይገባናል ማለት ነው። አኼራም ላይ የሚጠብቀን ነገር የተበላሸ ስራ ነው የሚሆነው። ሁላችንም ራሳችንን እንመዝንበት፣ ጥያቄያችንን በዚህ አይነት መልኩ ይመለሳል ማለት ነው። ኢዘን ኢንሻአላህ የዛሬው ክፍላችን በዚሁ ይጠናቀቅ ማለት ነው። ቀጣይ በጥያቄ 4 በአላህ ሱብሓነሁ ወተዓላ ፍቃድ እስከምንገናኝ هذا وصلى الله وسلم على نبينا محمد. السلام عليكم ورحمة الله وبركاته.